የህወሓት ክፍፍል ከስብሰባ አድርጋለሁ አታደርግም አልፎ ውግዘትን ተሻግሮ አሁን ወደ መጨረሻው እርምጃ ደርሷል። በህወሓት ሰዎች መካከል የተፈጠረው ክፍፍል ወደ ጸጥታ ኃይሉና ወደ ህዝቡ እንዳይወርድ ከፍተኛ ስራ እየተሰራ ስለመሆኑ ገለልተኛ የትግራይ ኃይላት ሲናገሩ ቆይተዋል። ገለልተኛ ናቸው የተባሉት እነዚህ ኃይላት በህወሓት አውራ አመራሮች መካከል የተፈጠረው ክፍፍል እዚያው ከላይ ይለይ እንጂ ወደ ታች መውረድ የለበትም የሚል አቋም ሲያንጸባርቁ ቆይተዋል። መቀለ ውስጥ በዚህ ክፍፍል ንቁ ተሳትፎ ሲያደርጉ ከነበሩት መካከል የተወሰኑት ከስልጣን እየተነሱ ነው። የነጌታቸው ረዳ ቡድን በትንንሾቹ አሳዎች ላይ የጀመረውን እርምጃ ወደ ትልልቆቹ ይገፋዋል የሚለው ጉዳይ እያነጋገረ ነው። አብራችሁን ቆዩ። በአቶ ጌታቸው ረዳና በደብረ ጽዮን የሚመራው ለሁለት የተከፈለው የህወሓት ቡድን ከቀን ወደ ቀን ውጥረቱን እያናረው ነው። አሁን በትግራይ ሁለት ህወሓት ነኝ የሚል ቡድን ያለ ሲሆን አንደኛው በጊዜ አስተዳደር ውስጥ የተሰየመው አካል ሲሆን፣ ሌላኛው ደግሞ በህወሓት የፓርቲ መዋቅር ውስጥ የሚገኘው ነው። ትንሽ የሚያዘው ኃይልና ከጀርባ የሚያግዘው የፌዴራል መንግስት አለው የነጌታቸው ረዳ ቡድን። በነደብረ ጽዮን የሚመራው ቡድን ከፌዴራሉ መንግስት ጋር ይህ ነው የሚባል ቅርርብ የለውም። ሁለቱ አካላት ሳይቀር እርስ በርስ ይወቃቀሳሉ። ገለልተኛ የትግራይ ፖለቲከኞች የሁለቱ ክፍፍል ለትግራይ ህዝብ ሲባል እንዳልሆነና ሁላቸውም ለራሳቸው ስልጣን እየተፋለሙ ያሉ ናቸው ሲሉ ይደመጣሉ። በእርግጥ የትግራይን የጸጥታ ኃይላት ይመራሉ ተብለው የሚታሰቡት ጀነራል ጻድቃን ገብረትንሳኤ ከሰሞኑ አድርጉት በተባለው ንግግር ከዚህ በኋላ ለፖለቲከኞች ስልጣን ፍላጎት ሲባል የሚሞት የትግራይ ወጣት የለም ብለው ነበርም። ሌተናል ጀነራል ታደሰ ወረደም በህወሓት መካከል የተፈጠረው ክፍፍል ወደ ጸጥታ ኃይሉ እንዳይሰራጭ ጥንቃቄ እያደረግን ነው ብለዋል። አሁን የተፈጠረው ክፍፍል የስልጣን ነው ብለው የሚያምኑ አንዳንድ የትግራይ አክቲቪስቶች ብቻ ሳይሆኑ በትግራይ የጸጥታ ኃይል ውስጥ ትልቅ ስፍራ ያላቸው ግለሰቦች ጭምር ናቸው። አንዳንዶች ይህ ከሆነ ሹመቱን የሚያጸድቀው የፌዴራሉ መንግስት ስለሆነ የነጌታቸው ረዳ ቡድን ወደፊት የመምጣቱ ነገር አይቀርም ሲሉ አስተያየታቸውን ይሰጣሉ። እርግጥ አሁን እየታየ ያለውም ይህን የሚያመላክት ነው። የነ ደብረ ጽዮን ቡድን በጊዜ አስተዳደር ውስጥ ህወሓትን ወክለው ስልጣን የያዙ ሰዎችን እንሾማለን ቢሉም ይህን ለማድረግ ግን ጊዜ አስተዳደሩን ከመሰረተው የፌዴራሉ መንግስት ጋር ንግግር ያስፈልጋል። ደብረ ጽዮን ገብረ ሚካኤል እንዳሉት የፌዴራሉ መንግስት እነጌታቸውን ከስልጣን አንስቶ ከነ ደብረ ጽዮን ሰው ለመሾም መጀመሪያ የህወሓትን ጉባኤ ህጋዊነት መቀበል አለበት። ነገር ግን አሁን ካለው ፖለቲካ ፍላጎት አንጻር ይህ ይሆናል ተብሎ አይታሰብም። ስለዚህ እነ ደብረ ጽዮን በህወሓት ጠቅላላ ጉባኤ እነጌታቸው ረዳን ከስልጣን ቢያሰናብቱም እንዳሉት ከጊዜ አስተዳደርነታቸው ማንሳት ግን አይችሉም። እየታየ ካለው እውነታ አንጻር በአሁኑ ሰዓት እርምጃ እየወሰደ ያለው የእነጌታቸው ረዳ የህወሓት ቡድን ነው ወይንም ጊዜ አስተዳደሩ። እነ ጌታቸው ረዳ የነ ደብረ ጽዮን ቡድን የጊዜ አስተዳደሩን ጽህፈት ቤት ጭምር በኃይል ለመቆጣጠር ሊሞክሩ ይችላሉ በሚለው እንደተዘጋጀ አስተዋውቆ ነበርም። አሁን ጌታቸው ረዳ በትግራይ በአብዛኛው ዞን የራሳቸውን ሰው በመሾም ላይ ይገኛሉ። ትንንሽ የነ ደብረ ጽዮን አሳዎችን በማንሳት የነጌታቸው ረዳ ቡድን ደጋፊ የሆኑ ግለሰቦችን በቦታው እየተኩ ነው። እና አለም ገብረዋህድን አስቀድመው ያነሱት አቶ ጌታቸው ረዳ አሁን ድጋሚ እንቅስቃሴ ጀምረዋል። ይህም የነጌታቸው ረዳ ቡድን የበላይነቱን እንደያዘ ማሳያ ተደርጎ እየቀረበ ነው። አቶ ጌታቸው ረዳ አብዛኛውን ዞኖች ተቆጣጥረዋል። ከሰሞኑ በነደብረ ጽዮን የሚመራው ህወሓት የፖሊት ቢሮ አባል አድርጎ የመረጣቸውን ባለስልጣን አንስተው የራሳቸውን ሰው ሰይመዋል። ደብረ ጽዮን በቅርቡ እነጌታቸው ረዳ ቀይ መስመር እያለፉ እንደሆነ የእነርሱ ቡድን አባላት የሆኑትን እያሳደዱና እያሰሩ እያስፈራሩ እንደሚገኙ ተናግረው ነበርም። ሪፖርተር የአማርኛው እትም ጋዜጣ ባለፈው ሳምንት ይዞት በወጣው ዘገባ ደብረ ጽዮን ከኛ የወገኑ አመራሮች በጊዜ አስተዳደሩ እንግልት እየደረሰባቸው ነው ሲሉ ወቀሳ አቅርበው ነበርም። አሁን ጉዳዩ ግልጽ ሆኖ ጌታቸው ረዳ ህወሓት በጠቅላላ ጉባኤ ሾማቸውን ሊያ ካሳን አንስተዋል። በምትካቸው ሌላ የራሳቸውን ሰው ስለመመደባቸው ሹምሽር ያካሄዱበትን ደብዳቤ አሰራጭተዋል። አቶ ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ ከጀርባ ሆኖ ጊዜ አስተዳደሩን መዘወር እንደሚፈልግ ከተናገሩ በኋላ ይህን እርምጃ ወስደዋል። ይህ እርምጃ በነጌታቸው ረዳ የሚመራው ቡድን የሚያጠናክር ሲሆን በነደብረ ጽዮን የሚመራውን ቡድን ደግሞ አቅም የሚያሳጣው ነው እየተባለ ይገኛል። የነደብረ ጽዮን ቡድን መዋቅር አሁንም ታች ድረስ እንዳለ ይነገራል። ህልውናውን አስጠብቆ ቃለ ጉባኤ አከናውኖ እንዲቀጥል ያስቻለውም ይህ ታች ድረስ የተዘረጋው መዋቅር ነው። አሁን ደፍሮ የነደብረ ጽዮን ህወሓት መዋቅርን እያጠቃ ይመስላል። ባለፈው ሳምንት በተካሄደው የህወሓት 14ኛ ጉባኤ ላይ የተሳተፉና በጊዜ አስተዳደር ውስጥ ያሉ ሰዎች ከስልጣን ሊነሱ እንደሚችሉ ፍንጭ ሰጥተው የነበሩት አቶ ጌታቸው ረዳ አስቀድመው የህወሓት ፖሊት ቢሮ አባል ተደርገው የተመረጡትን ሊያ ካሳን አንስተዋል። ህወሓት የሾመውን በመሻርም ትግራይ ውስጥ ኃይል የማን እንደሆነ አሳይተዋል እየተባለ ይገኛል። የደቡብ ምስራቅ ዋና አስተዳዳሪ ሊያ ካሳ ከመንግስታዊ ስልጣናቸው ተነስተው አሁን በነጌታቸው አዲስ ሰው ተተክተዋል። ሊያ ካሳ እስካለፈው ሳምንት ድረስ የህወሓት ማዕከላዊ ኮሚቴ አባል ነበሩ። አሁን ግን በነጌታቸው ረዳ ከስልጣን ተነስተዋል። ጌታቸው ረዳ ወይዘሮ ሊያ ካሳን ከስልጣን ለማንሳት ያቀረቡት ምክንያት ግን ለየት ያለ ነው። በብዙዎች ዘንድ የሚታመነው ትክክለኛው ምክንያት በነጌታቸው ረዳ የሚመራው ህወሓት መላዋን ትግራይ ለመቆጣጠር ስራውን እየሰራ እንደሆነ ነው። አቶ ጌታቸው ረዳ ወይዘሮ ሊያ ካሳን ከስልጣን ያነሱበትን ምክንያት እንዲህ ሲሉ አስረድተዋል። የወይዘሮ ሊያ ካሳ ሹመት ከፓርቲው ሕገ ደንብ አንጻር ተገቢነት የሌለው መሆኑን በመጥቀስ ከኃላፊነታቸው እንዳነሷቸው ተናግረዋል። ይህ በተፈጸመ በቀናት ውስጥ ሊያ ካሳ ከስልጣን የተነሱ ሲሆን በምትካቸው አቶ ጸጋይ ተመድበዋል። ትክክለኛው ምክንያት የሚያረጋግጠውም ይህ ነው ተብሏል። የተነሱት የደብረ ጽዮን አባል ሲሆኑ በቦታቸው የተተኩት ደግሞ የጌታቸው ረዳ ቡድን አባል ናቸው። አቶ ጸጋዬ የደቡብ ምስራቅ ዋና አስተዳዳሪ ሆነው ከነሐሴ 14 ቀን 2016 ዓ.ም ጀምሮ ስራቸውን እንዲጀምሩ የተነገራቸው ሲሆን የነደብረ ጽዮን ቡድንን በመቃወም ይታወቁ ነበረም። ቦታው በጊዜያዊነት ነው የተሰጣቸው የተባለ ሲሆን የሚገባቸውን ጥቅማ ጥቅም ተጠብቆላቸው መሾማቸውን የአቶ ጌታቸው ረዳ ደብዳቤ ያሳያል። አቶ ጌታቸው ከህወሓት ስብሰባ በፊት የፓርቲው ጽህፈት ቤት ኃላፊ ሆነው ሲሰሩ የነበሩትን አለም ገብረዋህድን እንዲሁም በሰሞኑ ስብሰባ ምክትል ሊቀመንበር ሆነው የተመረጡትን አማኑኤል አሰፋን ከመስተዳድሩ ስልጣን ማንሳታቸው ይታወሳል። በህወሓት ስብሰባ የተካፈሉ ሌሎች አመራሮችም ላይ መሰል እርምጃ እንደሚወስዱ ነው የሚገመተው። በትግራይ ካሉ ሰባት የዞን አስተዳደሮች አምስቱ የነደብረ ጽዮን አካሄድ በሚቃወሙ የሚመሩ ሲሆን ሁለት ዞኖች ማለትም የሰሜናዊ ምዕራብ ዞን በተካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን፣ የመቀለ ከተማ ከንቲባ ደግሞ በተካሄደው ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡት ይትባረክ አማሃና ኤልያስ ካህሳይ ዋናና ምክትል በመሆን በመምራት ላይ ይገኛሉ። ቀሪዎቹ የነደብረ ጽዮን አካሄድ የሚደግፉ የሁለት ዞን አስተዳዳሪዎች በያዙት ኃላፊነት ይቆዩ ይሆን የሚለው የብዙዎች ጥያቄ ነው። እንዲያም ሆኖ ከስልጣን የሚነሱበት እድል ሰፊ ይመስላል። በተለይ የነደብረ ጽዮን ቡድን ምንም ማድረግ የማይችልበት ሁናቴ መኖሩ አቶ ጌታቸው ረዳ ሌሎች አሁንም በነደብረ ጽዮን የህወሓት ሰዎች የተያዙ ቦታዎችን ሊነጥቁና የራሳቸውን ሰው ሊተኩበት ይችላሉ። ደብረ ጽዮን በድጋሚ ሊቀመንበር ሆነው የተመረጡበት ህወሓት በትግራይ ጊዜያዊ አስተዳደር ስላለው ውክልና ከፌዴራሉ መንግስት ጋር እንደሚነጋገር ቢያሳውቅም ወቅታዊ ሁናቴዎች የሚያሳዩት ግን በነጌታቸው ረዳ ቡድን ብልጫ እየተወሰደበት መምጣቱን ነው። አስቀድሞ ህወሓትን ወክሎ ወደ ትግራይ ጊዜያዊ አስተዳደር የገባው አመራር አሁን ካለው ከህወሓት ጋር በመለያየቱ ለውጥ ለማድረግ ጊዜያዊ አስተዳደሩን ካቋቋሙት አካላት ጋር ውይይት ይደረጋል ሲሉ ተሰምተው የነበሩት ደብረ ጽዮን ይህ ምጥን ጥንቅር ተሰናድቶ እስከቀረበበት ሰዓት ድረስ በሹምሽሩ ላይ የሰጡት አስተያየት የለም። ደብረ ጽዮን ቀጣይ እርምጃችን ወደ ጊዜያዊ አስተዳደሩ ነው ማለታቸውን በነጌታቸው ረዳ የሚመራው ህወሓት መሰል እርምጃዎችን መውሰድ መቀጠሉ ውዝግቡ ገና ወደፊትም ተስፋፍቶ እንደሚቀጥል የሚያሳይ ነው ተብሏል። ይህ በህወሓት ቤት የተፈጠረው ክፍፍልና የሀሳብ ልዩነት ወደ ህዝቡና ወደ ጸጥታ ኃይሉ እንዳይወርድ ተገቢ የሆነ ጥንቃቄ ይደረጋል ቢባልም መገፋፋቱና ክረቱ ከጊዜ ወደ ጊዜ እየተባባሰ የሚመጣ ከሆነ፣ መፍትሄም የማይበጅለት ከሆነ ነገርየው ወደ ታችኛው መዋቅር ድረስ የሚዘልቅና የትግራይን ሁናቴ አሳሳቢ ደረጃ ላይ ይጥላል የሚል ስጋት አለም። ለአሁኑ የጸጥታ ኃይሉን የሚመሩት ጀነራሎች ከሁለቱም ገለልተኛ ሆነው መቆማቸው ጉዳዩ ወደፊት ለትግራይ ህዝብ ሌላ ጣጣ እንዳያመጣ ያደርጋል የተባለ ሲሆን የጸጥታ ኃይሉ ገለልተኛ ሆኖ የሚቆይና ጣልቃ የማይገባ ከሆነ ከሁለቱ ቡድን የነጌታቸው ረዳ ቡድን ነጥሮ ሊወጣ የሚችልበት እድል ሰፊ ነው የሚሉ አስተያየት ሰጪዎች አሉ። በእርግጥ በጸጥታ ኃይሉ አናት ላይ ያሉ ግለሰቦች ወይንም አንዳንድ ጀነራሎች ለውጥ ፈላጊዎች ናቸው። አንዳንድ የትግራይ ፖለቲከኞች የሁለቱ ቡድን ፍልሚያ የስልጣን ነው ቢሉም ሁለቱ ቡድኖች ግን የሚወቃቀሱበትና የሚያቀርቡት ምክንያት የየግላቸውን ነው። የነደብረ ጽዮን ቡድን መታደስ እንጂ የቀድሞውን ህወሓት መተው አይፈልግም ይባላል። በአጭሩ ከጦርነት በፊት እንደነበረው ህወሓት ሰዎቹን ሳይቀር ይዞ መቀጠል ነው የሚፈልገው። ይህን በእርግጥ በጠቅላላ ጉባኤው አሳይቷል። ካፈነገጡት ውጭ ሌላ ሰው አልጨመረም። ደብረ ጽዮን ከጦርነቱ በፊት የህወሓት መሪ ነበሩ። አሁንም በዚያው መሪነታቸው ቀጥለዋል። በአንጻሩ የነጌታቸው ረዳ ቡድን ህወሓት ውስጥ ከአስተሳሰብ ጀምሮ የመሪዎችን ለውጥ የሚሻ ቡድን ነው። አዲሱ የትግራይ ትውልድ ወደፊት እንዲመጣ ህወሓት መመሪያውን፣ አይዲዮሎጂውን እንዲቀይር ይፈልጋል። አሁን ባለው ሁናቴ የነጌታቸው ረዳ ቡድን ወደፊት እየመጣ ይመስላል። ምናልባትም የህወሓትን ሙሉ መዋቅር በአጭር ጊዜ ሊረከብ ይችላል የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ የለም፣ የነደብረ ጽዮን የዓመታት ልምድ ይህ እንዲሆን የሚፈቅድ አይደለም፣ ህወሓት እንዲህ በቀላሉ ማለትም የነደብረ ጽዮን ቡድን እንዲህ በቀላሉ እጅ የሚሰጥ አይደለም፣ ነገሩ አሳሳቢ ነው ባይ ናቸው። ለእነ አቶ ጌታቸው ረዳ ቡድን የበዛ ግምት እንዲሰጥ እያደረገ ያለው የፌዴራሉ መንግስት ከጀርባ መኖሩ ነው። አንዳንድ የትግራይ አክቲቪስቶች የነደብረ ጽዮን ቡድን የፌዴራል መንግስት እውቅና እንዲሰጣቸው ወይንም ያደረጉት ጠቅላላ ጉባኤ ህጋዊ እንዲሆን የፌዴራል መንግስት ጠይቀው እንደነበርና በጎ ምላሽ እንዳላገኙ ሲናገሩ ተደምጠዋል። ይህም የሚያሳየው የፌዴራሉ መንግስት የነጌታቸው ረዳ ቡድንን በትግራይ ፖለቲካ ላይ ይዞ መቀጠል እንደሚፈልግ ነው። አሁን የነጌታቸው ረዳ ቡድን ሹምሽር እያካሄደ ሲሆን ከዚህ በተጨማሪ ከአስተዳደሩ እውቅና ውጭ የትኛውም ስብሰባ እንዳይደረግ የሚከለክል ትዕዛዝ ማውረዱ የሚታወስ ነው። አበቃን። መልካም ጊዜ ተመኘን።